አዳምና ሔዋን። ፈጣሪ በአምሳሉ ካፈርና ውሃ አዳምን ፈጠረው፣ ኑሮንም እንዲኖር ምድርን አስረከበው። ታዲያም አንድ ቀን ፍጥሩን ሲያስተውለው ብቸኝነት ሞልቶት ሲንገላታ ቢያየው ፈጠረለት ሔዋን አጋር እንድትሆነው፣ እንዲተጋገዙ እንዲኖሩ አብረው ከዕፀ በለስ ውጭ ሁሉን ተረክበው። ታዲያ እንዲህ እያሉ ከዕለታት አንድ ቀን በፍቅር ሲኖሩ አዳምና ሔዋን ሰይጣን እርካቤ ርኩስ አዛኝ ተመስሎ ጠራት የሞት ጥሪ ሔዋን ሔዋን ብሎ። አዛኝ የፍቅር ሴት ሔዋን የአዳም ሰው ባይገባት ተልኮ በመልካም ፈቃዷ አቤት ብላለችው። ጊዜ ሳያጠፋ ይህ ያንዣበበ ፍጹም የሞት ጥላ ጋበዛት እንድትወስድ ዕፀ በለስ ቀጥፋ ፈጣሪ እንድትጠላ ስልጣኗ እንዲስፋፋ። ታዲያ ሔዋን ወዬ ምክሩን ተቀብላ ፈጣሪ አይታመን ራስ ወዳድ ብላ በላች ዕፀ በለስ ብዙም ሳታቅማማ ልትወርስ ገነት ፈጣሪ ላትሰማ። ታዲያ በዚህ መሃል ፍቅሯ ቢታወሳት ብላ ብላለችው ከዕፀ በለስ ቅስፈት እሱን ጥሎ መንገስ ሆኖባት ለእሷ ሞት። እሱም የእሷ የዋህ አዳም ለሔዋኑ ተቀብሎ በላ ስላልሆነ ቀኑ ብትሞት ሊሞትላት አብረውም ሊነግሱ። ምንም ኃጢአት ቢሆን ዕፀ በለስ መብላት ፍቅራቸው እሙን ነው አንዱ ለአንዱ መሞት። ለዛም ነበር ሰይጣን ሔዋኔን እያላት አዳሟን አፍቃሪ ሆና ስላገኛት እሷ መጣች ማለት እሱም እንደሆነ ቀድሞ የተረዳት። ከዛኔ በኋላ አዳምና ሔዋን ተረት ሆነው ቀሩ፣ ለዓለም ምሳሌ መግለጫ ለፍቅሩ። ታዲያ ሕዝቤ ሆዬ ታሪኩን ሲሰማ ሴት አሳሳች አላት ወንዱንም ተላላ። ማንኛውን ይዘ በምን ትፈርዳለህ እንደሆነ ቅሉ መሳሳት ማሳሳት ከሞት አያስጥሉ። እሷ እንደሚሏት አሳሳች ከሆነች ያንን ዕፀ በለስ ስልጣን እንዲጋራት ለአዳም ባልሰጠች። ደግሞ እንደምንለው አዳም ይሄን ቢያምን ከመርገምት በኋላ ባልኖረ ከሔዋን ባልወለደ ልጆች ባላሰበ ትዳር። እናም እንዳየሁት ለእኔ እንደሚገባኝ የአዳምና ሔዋን ምሳሌው ፍቅር ነው ለእኛ የተሰጠን እንድንመራመር ኑሮ እንዲገባን መዋደድ እንድንችል መስዋዕት እንድንሆን ፈሊጡ ከወርቁ ከሰሙ እንዲለየን።